ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ለየት ያለ ነው። እስራኤል ሀገር ያለውንን ጤፍ ላሳያችሁ ነው የመጣሁት ማለት ነው። እንግዲህ ይህን ቪዲዮ መቼ እንደምለቀው አላቅም። ነገር ግን ያው መጪው መስከረም ነው፣ አዲስ ዓመት ፍልሰታ ነች እና በዓላቱ ከመድረሱ በፊት ያው ጤፍ ላስፈጭ ብዬ ነው። ጤፍ አስፈጫለሁ። እስከ ዛሬ ያው ጤፍ ወፍጮ ቤት እየሄድን ነው፣ እዛው አስበጥረን አስነፍተን የምናስፈጭ ማለት ነው። አሁን ግን በጣም ሙቀት አለ፣ በጣም ሙቀት አለ። በጣም ነው የሚሞቀው። ልጆችም ያው እረፍት ስለሆኑ ቤት ስለሆኑ ልጆች እንዲያውም ለነሱ መደበሪያ ይሆናል። ለምን ቤት አስመጥቼ አጸዳድቼ አልከውም እንዲፈጭ አላደርገውም ብዬ ጥሬውንን ጤፍ ወደ ቤቴ አስመጥቻለሁ። ይሄ እንግዲህ እንደምታዩትኝ በጣም የሚያምር ቀይ ጤፍ ነው። ይኸውላችሁ ይሄ እንደምታዩትኝ አያችሁትኝ የሀገራችን እንግዲህ ቀይ ጤፍ ነው። 25 ኪሎ ቀይ ጤፍ፣ 15 ኪሎ ነጭ ነው የማስፈጨው ማለት ነው። ቀዩን ለብቻ ነጩን ለብቻ ነው የማስፈጨው። እንግዲህ ጤፍ የናፈቃችሁ ያው አያችሁትኝ ይኸውላችሁ ጤፍ የናፈቃችሁ ጤፍ ይሄን ይመስላል ማለት ነው። በጣም የሚያምር ንጹህ ነው። ግን ያው ሱቅ ላይ ሲቀመጥ የሱቁ እህሎች ይገቡበታል። አንዳንዴ ክክ፣ ምስር፣ ቡና ምናምን እንደዚህ ስለሚቀላቀልበትኝ በደንብ ያው ማጽዳት አለብን ማለት ነው። ሁለት አይነት ወንፊት አለ። በሁለት አይነት ወንፊት ስሞክረው አንደኛው ወንፊት አላስወጣልኝ አለ። አሁን በሁለተኛው ወንፊት ነው የምነፋው። መንፋት ደግሞ መንፋት አማርኛ እንዳደረጉሽ ትሆኛለሽ ነው የሚባል አይደል? እና ያችሁትኝ በሁለተኛው ወንፊት ነው እንግዲህ እያጸዳሁት ያለሁትኝ። አንደኛ እንደዚህ ራሳችሁ ጽድት አድርጋችሁ ሲፈጭላችሁ ሆዳችሁ ክፍት ብሎ ትበሉታላችሁ። ከዛ ደግሞ ብትፈልጉ አሁን ቀዩ ጤፍ ላይ በጣም ብዙ ብረት ስላለው ባርዘል ስላለው ለብዙ ነገር መጠቀም ትችላላችሁ። ቀይ ጤፍ ላይ ዳቦ ማድረግ ትችላላችሁ። አጥሚት ማድረግ ትችላላችሁ። ቂጣ በኑግ በተልባ እያደረጋችሁ መመገብ ትችላላችሁ ማለት ነው። የሁላችሁ እንደምታዩት በጣም ንጹህ ነው፣ ምንም የለውም። የሚወጣው አንድና አንድ ልክ እንዳልኳችሁ አንዳንድ የምስር ክክ፣ ቡና በቃ ሱቅ ላይ ያው ይሄ በኬሻ ቁጭ ቁጭ ብሎ ሱቅ ላይ ስለሚሸጥ ሱቅ ላይ በጣም ብዙ ነገሮች ስላሉ እንትን ይላል፣ ይቀላቀላል ማለት ነው። ስለዚህ ያንን ዝም ብሎ ብድግ አድርገሽ ማስፈጨት አትችይም እና ግዴታ ማጽዳት አለብን። አሁን ይሄ ለልጆቹ በጣም አሪፍ ነው። ልጆችን ያው ቪዲዮ ከዚህ ጋር ላለማስገባት ብዬ ነው። እረፍት እንደመሆናቸው መጠን ውሃ እየጠጣን ሙቀት ስለሆነ ማለት ነው። እረፍት እንደሆኑ መጠን ይሄ ለእነሱ በጣም ብዙ ሰዓት ያጫውታልኛል። ለምን ሊያተንህ እያንዳንዳቸው እንደዚህ እንደ መጫወቻ ነው የሚቆጥሩት። አያችሁ ከዚህ ጋር ያለው ክክ ነው፣ ክክ አለው፣ ቡና አለው የተቀላቀለው ማለት ነው። ይህን ደግሞ ባቄላም አለው። ይሄንን በማበጠሪያ ነው በሰፌድ እንግዲህ እሰራዋለሁ ማለት ነው። በወንፊቱ እንደዚህ ካጣራሁ በኋላ እንደገና ደግሞ ምን አደርገዋለሁኝ? በሰፌድ አበጥረዋለሁ ማለት ነው። ደግሞ ከተቻለ ማጠብ፣ አሁን ይሄ ታጥቦ በነጠላ ቢጠለል ሙቀት ስለሆነ ወዲያው ይደርቃል፣ ምንም ችግር የለውም። ግን በጣም ይከብዳል። 25 ኪሎ ምናምን ማጠቡ ራሱ ይከብዳል እንጂ አሁን ይህን እጥብ አድርገን አጥበን ማለት ነው። አጥበን በነጠላችንን እያጠለልን ብናደርቀው በጣም አሪፍ ነው። ግን አሁን እኔ ለቂጣ እንደዛ ልሞክር እንደ ለቂጣ የሚሆነውን እስኪ እንደዛ ሞክራለሁ። በሁለተኛ ቪዲዮ እንግዲህ ካጠብኩኝ እያጠብኩ አሳያችኋለሁ። መቼም ቆሻሻ ይወጣው ይሆናል። አንደኛ ብዙን ጊዜ በኬሻ ላይ ተቋጥሮ ይቀመጣል።
ያው ቆሻሻ አይጠፋውም መቼም፣ ምክንያቱም እንደ ሌሎቹ ነገር ታጥቦ የሚቀርብ አይደለምና እነዚህ ጥራጥሬዎች ነገሮች አቧራ ራሱ አቧራ ሊኖረው ይችላል ማለት ነው። ስለዚህ ማጠብም ይቻላል። ውሃ ምን ችግር አለ? በሽበሽ አለ። እጥብ አድርጎ በነጠላ ላይ ማጥለል ይቻላል ማለት ነው። ይኸውላችሁ እንደምታዩት እንግዲህ ያሳየኋችሁ ጤፉ ተፈጭቶ መጥቷል ማለት ነው። አሁን አሳያችኋለሁ። ከዚህ ጋር እንደነገርኳችሁ ነጭ ጤፍ ነው። ይሄ 16 ኪሎ፣ ይሄ 16 ኪሎ ነው። ይሄ ነጭ ጤፍ ነው። ነጭ ጤፍ ነው። ከዚህ ጋር ታዩታላችሁ፣ ሁላችሁ ተጽፎበታል ቀ ብለው ማለት ነው። ይሄ ቀይ ጤፍ 25 ኪሎ ነው። እንግዲህ መጪው መስከረም ቅዱስ ዮሐንስም መስቀልም ስለሆነ እንትን ይላል ማለት ነው። እንግዲህ እዚህ ጋር ወንፊት አለኝ፣ ከዚህ ጋር እንትን አለኝ። ወደ ቦታው እስከምገለብጠው ማለት ነው። ያው ቦታ የዱቄት እቃ አለኝ። ወደ ዱቄት እቃው እስከምገለብጠው ማለት ነው። እንደዚህ ተፈጭቶ ተሰፍቶ መጥቷል። አሳያችኋለሁ ማለት ነው ለእናንተ። መቼም መቼም ለእናንተ የማልሆነው የለኝም፣ ግን ቪዲዮ አታዩ እና እኛ እስራኤል ለእኛ ሀገራችን፣ እስራኤል ሀገር ማለት ትንሿ ኢትዮጵያ ነች። አያችሁ አይደለ? እስራኤል ማለት ትንሿ ኢትዮጵያ ነች። ከኢትዮጵያ በአሁኑ ሰዓት እንግዲህ እንደምታዩት ከዛ ጋር ይታያችኋል። ይሄ ሰማያዊ የሚታያችሁ ሰማያዊ የዱቄት እቃዬ ነው። ታጥቦ ደርቆ እየጠበቀ ነው። ምክንያቱም ዱቄቱን ከዱቄቱ ላይ አይደለም የምጨምረው ማለት ነው። ልክ እንደዚህ ካለቀ በኋላ የነበረበትን እቃ ጥብ አድርጌ ወንፊቱን ጽድት አድርጌ እቃውንም መገልበጫዬንም አጸዳድቼ ነው እንደ አዲሱን ዱቄት የምገለብጥበት ማለት ነው። ምክንያቱም ከአንዱ ላይ አንዱ ከአንዱ ላይ አንዱ ሲቆይ ጥሩ አይደለም። እንዳይፈስ ሲያመጡትኝ ከተፈጨ በኋላ እንዴት እንደሚሰፉት ጥቅጥቅ አድርገው ነው የሚሰፉት። እሺ፣ ጥቅጥቅ አድርገው ነው የሚሰፉት። አያችሁ፣ ወንፊቴ ታጥቦ እንደዚህ ነው የሚቀመጠው። ያቅርብ ያለው ይሄ ቀዩ ዱቄት በስመ አብ ወወልድ ወመንፈስ ቅዱስ። አያችሁት? ይህን ይመስላል የቀዩ ዱቄት። ትኩስ ዱቄት נטלי נכנסת. אל תבואי מפה, נו. לא לעשות שרוק. ያችሁት በጣም የሚያምር ቀይ ዱቄት እንደዚህ አድርገን ነው የምናስፈጭ ማለት ነው። ማትኩሳ ማ ታብሪ ሚፖ ያያችሁት ይኸውላችሁ፣ አታሴሌራሽ ይኸውላችሁ፣ አያችሁ እንደዚህ እንዲታያችሁ ቀይ ጤፍ ዱቄት እንዲህ አድርገን አስፈጭተን ለካሁታ እንዲታያችሁ እዚህ ጋር አድርገው እንደዚህ እንዲህ አድርገን ነው የምንበላ። ምናልባት ሙሉ ላይ ወጣ ይችል ይሆናል እንግዲህ ሊቆረጥ እንጂ። ምንም የሚወጣ ነገር የለውም። ምክንያቱም በስነ ስርዓቱ ተነፍቶ ተበጥሮ ነው እንትን ያለውና ምንም ብቅ ብቅ ነው የሚወጣው። አያችሁትኝ? ይሄን ይመስላል እንግዲህ ቀይ ጤፍ ይሄን ይመስላል። ዱቄታችን እንደዚህ እስራኤልዬ የኔ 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 እና እንግዲህ ይሄን ይመስላል ማለት ነው። በጣም ምርጥ ቆንጆ ጤፍ አስፈጭተን አሳይተናቸዋል ማለት ነው። ስለዚህ እስራኤል ሀገር ማለት እንግዲህ ትንሿ ኢትዮጵያ ማለት ነች። እስራኤል ሀገር ተፈልጎ የማይገኝ ነገር የለም። እስራኤል ሀገር ላይ ምንም በቃ ኢትዮጵያ ላይ ያለው እስራኤል ላይ ያለ ማለት ነው። ሁሉም ነገር አለ። የበርበሬ ወፍጮ ቤት ብትሉ፣ የሽሮ፣ የቅመማ ቅመም፣ የብቅል ምንም የሌለ የለም ማለት ነው። ሁሉም ወፍጮ ቤት አለ በስነ ስርዓቱ። ባለፈው ማሳይቻችኋለሁ ወፍጮ ቤት ላይ ሁኜ እና ሁሉም ነገር አለ ማለት ነው። ስለዚህ እስራኤል በጣም ነው የምወድሽ። ኢትዮጵያ በጣም የሚበዛው እስራኤል ሀገር ነው። ሁሉም ነገር ያለ እስራኤል ሀገር ነው። እንግዲህ ጤፍም ደግሞ ከእስራኤል ወደ ኢትዮጵያ ስፖንሰር እናደርግለታለን ትንሽ ቆይተን ለአብይ አህመድ ማለት ነው። ውድ ኢትዮጵያውያን፣ ኤርትራውያን ሁላችሁም በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ሙስሊም ወገኖች፣ ክርስቲያኖች ሁላችሁም ሰላም ለእናንተ ይሁን። መጪው አዲስ ዓመት የሰላም የጤና እንዲሆንልን፣ ህዝባችን ሰላም እንዲያገኝ፣ ሰላም ያጣ ሰላም እንዲያገኝ፣ የታመመ የሚድንበት፣ ያጣ የሚያገኝበት፣ ሰላም የሚሰፍንበት ዘመን እንዲሆንልን ሁላችንም እንመኛለን ማለት ነው። ሰላም ከእናንተ ጋር ይሁን፣ ከኛ ጋር ይሁን። ወጦ ከመቅረት ወጣችሁ ከመቅረት እግዚአብሔር አምላክ ይሰውረን፣ ይሰውራችሁ። ሰላም ሁኑልኝ። Bye bye።